የእኔ ዳቦ ይሄ ነው፣ የኢትዮጵያ ዳቦ። የአረቦቹ ደግሞ special food ኣቸው ይሄ ነው። እንደምታዩት በዚህ መልኩ አቅርበነዋል። ዳቦ በጣም ያምራል። ሞክሩት፣ ትወዱታላችሁ። ፈለጋችሁት መልኩ አድርጋችሁ መስራት ትችላላችሁ። ዳቦ በኬክ መልኩ አድርጌ ነው ሰርቼዋለሁ። እንደምታዩት ቆንጆ ነው። ቀምሼዋለሁኝ። እንደ ቪዲዮ መጨረሻ ቪዲዮ ላይ ተከታተሉት። እንዴት አድርጌ እንደሰራሁት አሳያችኋለሁ ማለት ነው። ወዳችኋለሁ ውድ ቤተሰቦቼ። ቀጥታ ወደ ቪዲዮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። ዛሬ ማለት ነው ዛሬ የምነግራችሁ ነገር ቢኖረኝ ዳቦ በጣም አምሮኛል ማለት ነው። ብዙ ጊዜ ለእኔ ብቻ አይደለም ይሄንን ያደረግኩት፣ ፈጣይር ስለምሰራ ለራሴ መስራት ስለፈለግኩ ነው። ምንም ነገር አልጨመርኩበትም። ለምን ፒዛ ስለሆነ ለነሱ የምሰራው ማለት ነው። እንደምታዩት ሊጡ ቦክቷል። ያቦካሁት ሊጥ ዛሬ ማለት ነው እዚህ ጋር አድርጌ ትንሽ ዳቦ በኬክ መልኩ ነው የማደርገው እና ዳቦ ዛሬ እበላለሁ ማለት ነው። እና ስለዚህ ውዶቼ ተከታተሉ። እዚህ ጋር ሻሂ እያበላው ነው። ከረክ ነው የሚባል፣ ከረክ አለ እና ዛሬ ተከታተሉ አብራችሁ ማለት ነው። እንግዲህ የሚያምረንን ነገር ማለት ነው አይታይ ይሆናል። በጣም ይቅርታ። ካሜራው አስቸጋሪ የሆነ በአንድ እጄ መስራት አልችልም። ያው ሊጡን ለመጨመር ግዴታ እጄን ታጥቤ ማስተካከል አለብኝ ማለት ነው። እኛ ቤት ደግሞ ማለት ነው ጥንቃቄ ያስፈልጋል። እንኳን እንደዚህ እንትን ለማለት ካሜራ አለ ማለት ነው። ቤታችን ካሜራ በካሜራ ነው እና የብዙ ጊዜ ለመቀረጽ እንትን አልሆነም፣ ጥሩ አይመጣልኝም ማለት ነው። እዩት፣ ሙያ ሙያ ብሎ ነገር ማለት ነው። Oil ሳላረግበት ቀርቼ አሁን ያዘ ፕላስቲኩ ማለት ነው። እንግዲህ ሐራም እንትኑን ያነሳዋል ማለት ነው። ምንድነው ስሙን አምጡልኝ ሊጡን እዩት። አቤት ሙያ ሙያ እኮ በጣም የሚለይ ነው። እና አሁን እዚህ ጋር እንትኑ ወይኔ ጠፋብኝ። በዚህ መልኩ oven ኑን አሙቄዋለሁ። ታያችኋል ብዬ ተስፋ አደርጋለሁ። ከዛ ጨምራለሁ፣ አስተካክለዋለሁ ማለት ነው። እስኪ ዛሬ ጋግሬ ዳቦ አብረን እንበላለን። አብራችሁን ቆዩ። መጨረሻ ላይ ደግሞ ሊጡን አድርጌ ስጨርስ እመለሳለሁ ማለት ነው። ሀባይ እንደምትወዱት ተስፋ አለኝ። Like፣ comment፣ share አድርጉልኝ። ቪዲዮ አትናቁ። ቪዲዮ የራስ ቪዲዮ ስለሚሻል ከሰው ቪዲዮ ያገኛችሁትን ነገር ቀርጹ። ለመቅረጽ አይመቸኝም ቤት ውስጥ ማለት ነው። ግን ልጆቹ ይመጣሉ ምናምን ነገር ግን ግዴታ ነው ለዩቲዩብ ስለሆነ የትም ቦታ ሄደን ስለማንቀርጽ ባገኘነው አጋጣሚ የምንሰራቸውን ስራዎች መቀረጽ አለብን ማለት ነው ውዶቼ። ለማንኛውም ካሜራውን አሁን እንትን እለውና እመለሳለሁ ማለት ነው። እንደምታዩት ውዶቼ ይሄንን አድርጌያለሁ። የምፈልገው ይሄን በዚህ መልኩ ነው። እዚህ ጋርም ያው ለእነሱ ስለምሰራ ማለት ነው። ግን ያው ይሄንን አደርግበታለሁ። ታውቁታላችሁ ብዬ ጥቁር አዝሙድ ወይም ሀበቱል በረካ ይባላል በሙስሊሞች ወይም በአረቦቹ። ይሄን አደርግበታለሁ ማለት ነው። እንደምታዩት ከዛ ጫን ጫን ትሉታላችሁ እንዲይዝ። ለምን ብዙ ያልቀጠነ ስለሆነ ሊጤ ጠበቅ ያለ ስለሆነ ጫን ጫን ትሉታላችሁ እዛው እንደውም ማለት ነው። ፈለጋችሁት መጠን ሽታው በጣም ነው የሚጥመው። ረስቼ ነው እንጂ እነሱ ማድረግባቸው ነገር ለቤዛ ነው። ለእነሱ ፒዛ ነው የምሰራላቸው ዛሬ ኢንሻአላህ። ያው መጀመሪያ የማስገባው oven የራሴን ነው። እነሱን እስከማስተካከል ድረስ ብዙ ነገር ስለሚጠይቅ ማለት ነው። በዚህ መልኩ እንደምታዩት አድርጌያለሁ። ከዛ በኋላ ምን አደርጋለሁ? ሸፍነዋለሁ ማለት ነው በቅጠሉ። ሌላም አለ ቅጠል አመጣ እንትን خس ነው እንደምታውቁት። ትንሽ ዘይት እያደረግን እንከድነዋለን ማለት ነው። እዚህ ቅጠሉን በዚህ መልኩ አድርጌዋለሁ፣ አስተካክየዋለሁ። ከዛ እንደዚህ እያደረኩ እሸፍነዋለሁ። መጨረሻውን እናያለን። ዛሬ የሆነ ልጅ ወደ ውጭ ስለሚሄድ እሱን ሰላም እያሉ ድምጽ ይሰማል ይመስለኛል። ያው ቻው እያሉት ማለት ነው። ወደ ጀሽ ምናምን የሚባለው ሀገር እየሄዱ እና ይኸው ዛሬ ዳቧችንን በዚህ መልኩ ጋግረናል። እንግዲህ ደግሞ መጨረሻ ላይ ደግሞ እናሳያችሁ ይሆናል። በዚህ በኩል ሸፍነዋለሁ። ከዛ መጨረሻ ላይ ምን አደርገዋለሁ? ጨምረዋለሁ። ያው አብራችን መጨረሻ ላይ ቪዲዮውን ምን አይነት መልክ እንዳለው እና በምን መልኩ እንዴት ቆንጆ ወይስ ቆንጆ አልሆን። በነገራችን ላይ ዳቦ ባለፈውም የሆነ ቪዲዮ ሰርቼ ነበረ። በጣም አሪፍ ዳቦ ነበር የጋገርኩት ማለት ነው። ይሄ ግን ዝም ብዬ ነው ያደረኩት። ከላይ እኔ ጥቁር አዝሙድ ነው ያደረኩበት። ሽታው ምናምን ከውስጥ አብሮት ቢቦካ አሪፍ ይሆናል ብዬ አስባለሁ። ግን ምን ታደርጉታላችሁ? ሁሉ እንደፈለግነውና እንዳሰብነው አይሆንም። ውድ ቤተሰቦቼ ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። የመጨረሻውን ቪዲዮ ደግሞ ያው ሳወጣውና ስቀምሰው ሲከፈት አሳያችኋለሁ። ለጊዜው እዚህ ላይ ካሜራውን አቆመዋለሁ ማለት ነው። ወዳችኋለሁ። አብራችሁን ቆዩ ውድ ቤተሰቦቼ። Like፣ comment፣ share አስተያየት ለምትሰጡኝ ውድ ጓደኞቼ ከልብ አመሰግናለሁ። ሁሌም ይሄ ነገር ያስደስተኛል ማለት ነው። ክብር በሉልኝ። ለምታጠነክሩኝም ጠንክሪ በርቺ ለምትሉኝም ደግሞ አላህ ጀዛኩንም ይክፈላችሁ። ኖሩልኝ። ያው መልሼን እስከምንገናኝ አብራችሁን ቆዩ። ይኸው እንደምታዩት ውዶቼ ደርሷል ማለት ነው። ዳቧችን ብዙ እንዲደርቅ አልፈልግም እኔ በዚህ መልኩ ጋገር ነው። እስኪ እንገልብጠው። ያ ሰላም! ይሄ አፉ ቢሆን ጥሩ ነበረ ቤቱ። ይቅርታ እንግዲህ እንደምታዩት ዳቦዬ በዚህ መልኩ እኔ እናቴ ጥርስ የለኝም ማለት ነው። ብዙ እንዲደርቅ አልፈልግም። ጥርሴን ስለሚያመኝ የሆነ ታይደርቅ ነው የምፈልገው። እንደውም ለዘብ ሲል ማለት ነው። ላጠው ወይኔ ወይኔ ጉዴ! እንደምታዩት ላላጥኩት ግን አቤት ቅጠል ቅጠሉ ይታያችኋል። ሙያ ብሎ ዝም፣ ሙያ ብሎ ዝም። እንደምታዩት በዚህ መልኩ ነው። ያው ከዚህ ጋር ውበቱ ያምራል። እንደምታዩት እንደምትወዱት ተስፋ አለኝ ውድ ቤተሰቦቼ። ኑ እንብላ። ካማራችሁ እንደዚህ ለእነሱም እኔ እየሰራው ነው። ገና ገና አልጨረስኩም። ይሄ እንትን ፈጢራ ነው የሚባለው። ፈጢራ ነገር ነው የምሰራላቸው። ሙዘረላ አድርጌ ፒዛ እየሰራሁ ነው። እኔም ለራሴ የምሰራሁ ማለት ነው። እስቲ እንቁረሰው እንዳብረን ጠብቁ። ለካሜራው ጥራት ደግሞ በጣም ይቅርታ ጠይቃለሁ። ዳቦ በኬክ style ኧረ ቆይ ፎቶ ላንሳው እንዴ! እስቲ አብረን እንቁረሰው። Happy birthday ዘቢባ። ኧረ birthday የሚባል ነገር የለም። ተው ተው፣ አልቆረስም አለ እኮ። ኢንሻአላህ ውስጡ ደግሞ ክፍተት ኑሮት ሙያዬን ባያበላሽብኝ ማለት ነው። ያ ሰላም ላጉርሳችሁ። እስቲ ልቅመሰው። በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። ስለተከታተላችሁ ከልብ አመሰግናለሁ ውድ ቤተሰቦች። Like፣ comment፣ share ማድረጋችሁን አትርሱ። ያው እንግዲህ በላ ነው እየቀመስ ነው ነው ማለት ነው ውዶች። በሌላ ቪዲዮ አብረን እንዲህ አልበላኛል እናንተ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እመኝላችኋለሁ። ወዳችኋለሁ። Like፣ comment ማድረጋችሁን እንዳትረሱ። ያው ሁሉም ባለው ነው እና በዚህ መልኩ ያው ልንበላው ነው ዳቦውን እላችኋለሁ። መልካም ጊዜ።